على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين في كتابه الكريم بعد أن أقول بسم الله الرحمن الرحيم: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم العسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ውድ የፕሮግራማችን ተከታታዮች፣ ዛሬ ረመዳንን ለምን እንደምንጾም፣ ረመዳንን የመጾማችን ሚስጥር፣ የመጾማችን ጥበብ፣ እስልምና ጾምን የሚያይበት መንገድ፣ ረመዳን በእስልምና ያለው ታላቅ ስፍራ፣ የረመዳን አያ በሚል ከሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ ያለውን ስለ ረመዳን የሚያወራው አንድን አያ ወደ እናንተ ላካፍላችሁ ወደድኩኝ። ስለ ረመዳን በጣም የሚደንቀኝ፣ የሚገርመኝ፣ ሁሌም ከአእምሮ በላይ የሚሆንብኝ ነገር ስለ ረመዳን የተወሳ የቁርአን አያ አንድና አንድ ብቻ ነው። እሱም መግቢያ ላይ ቀራሁት ሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ ያለው አያ ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ብሎ ይጀምራል አላህ። በጣም የሚደንቀኝ ለምንድን ነው ካላችሁኝ፣ ሱረቱል በቀራ ውስጥ ያለው አንድ አያ ሙስሊሞችን ሁሉ አንድ የሚያደርግ አያ ነው። በየትኛውም ዓለም የሚኖሩ ሙስሊሞች በምስራቅም ይሁን በምዕራብም ይሁን በሰሜንም ይሁን በደቡብ፣ በየትኛውም ዓለም በየትኛውም ክፍል ያሉ ሙስሊሞችን አንድ የሚያደርግ፣ በአንድ ወር ለጌታቸው የሚጾሙበት፣ በአንድ ወር የጌታን አንድነት የሚያውጁበት፣ በአንድ ወር ለሸይጣን ያላቸውን ጠላትነት የሚያሳዩበት፣ ለአንድ ወር ለጌታ ያላቸውን ታዛዥነት የሚገልጹበት፣ ለአንድ ወር የእውነት አምልኮ የእውነት የተፈጠሩለትን ዓላማ በጾም የሚተገብሩ እንዲሆን ያስቻላቸው እቺ አንድ አያ ናት። What a powerful አያ is it! ምን ያህል የሚገርም አያ ብትሆን ነው። ረመዳንን ስናስብ it is a month of hope ነው። እንደምናውቀው ረመዳን የተስፋ ወር ነው። It is a month of mercy ነው። የእዝነት ወር ነው። It is a month of transformation፣ የመለወጥ፣ የመቀየር ትልቅ መስክ፣ ትልቅ መድረክ ማለት ረመዳን ነው። It is a month of forgiveness and gratitude። አዎ፣ የምህረት ወር ነው። ባሮች ከጌታ ዘንድ ምህረትን የሚያገኙበት gratitude month ነው። ጌታ የሚመሰገንበት፣ ولعلكم تشكرون እንዳለ ስለ ሱረቱል በቀራ ላይ ስለ ረመዳን ሲያወራ ولعلكم تشكرون ነው። ታመሰግኑ ዘንዳ ነው። ማመስገን ምን ማለት እንደሆነ የምንማርበት ወቅት ነው። የምስጋና ወቅት ነው። እናም የሚገርመው አንድ አያ ሆኖ ሱረቱል በቀራ ላይ ስለ ረመዳን የሚያወራው፣ ይህቺ አያ ግን famous ከመሆኗ የተነሳ፣ በጣም ታዋቂ ከመሆኗ የተነሳ፣ it is such a powerful አያ, it brings a unity in the Muslim society። በጣም powerful ከመሆኗ የተነሳ በሙስሊሙ ማህበረሰብ ሙስሊሙን አንድ የምታደርግ፣ በአንድ መስመር በአንድ ወር ለጌታ ለአንድ አላህ የሚጾሙበት የሚታዘዙበት ወር ነው። ሱረቱል በቀራ ላይ ያለው አያ it talks about the legal and the spiritual aspect of the fasting፣ የጾም ህጋዊና መንፈሳዊ ጉዳዮችን በተመለከተ ትዳስሳለች፣ ታወራለች፣ ታስቃኘናለች። እኔ ግን ስለ ረመዳን ቀጥታ የረመዳን አያን መቃኘት ተገቢ ነው ብዬ አላስብም። ረመዳን full picture እንዲኖረን፣ የረመዳንን ታላቅነት እንድንረዳ፣ የረመዳንን ታላቅነት እንድንገነዘብ ካስፈለገ በቅድሚያ ሱረቱል በቀራ ምን አይነት ስብዕና ያላት ሱራ ናት? ሱረቱል በቀራ በስንት ክፍሎች የተከፋፈለች ናት? ሱረቱል በቀራ ዋና ሐሳቧና ዓላማዋ ምንድን ነው የሚለውን ማወቅ አስፈላጊ ነው ብዬ አስባለሁ። ስለዚህም ሱረቱል በቀራ 185ኛው አያ ስለ ረመዳን የምታወራውን አያ፣ የለውጥ አያ፣ የእዝነት አያ፣ የራህመት አያ የሆነችውን ከመመልከታችን በፊት ወደ ኋላ መለስ ብለን ከ185ኛው አያው ራቅ ብለን ሄደን ሱረቱል በቀራን በግርድፉ ላሳያችሁ እሞክራለሁ። ሱረቱል በቀራ ያኒ ሱራ ዐዚማ ወጀሚላ፣ ቁርአን ውስጥ ካሉ ውብ ሱራዎች መካከል አንዱ ሱረቱል በቀራ ነው። ሱረቱል በቀራ ማለት ኢስላም ማለት ነው። ኢስላም የቆመለት መሰረታዊ ነጥቦች በአጠቃላይ በሱረቱል በቀራ ነው የምታገኙት። ጾም ብትሉ፣ ሰላት ብትሉ፣ ሐጅ ብትሉ፣ ዘካ ብትሉ፣ ጌታን በአህዳዊነትና በብቸኝነት መገዛትና ነብዩን አለይሂ ሰላቱ ወሰላምን በመልእክተኝነት መቀበል ብትሉ መሰረታዊ ኢስላም የቆመላቸው አጀንዳ በሱረቱል በቀራ ውስጥ ይገኛል። ያ ማለት ሱረቱል በቀራ ማለት ኢስላም ማለት ነው። ኢስላምን ማወቅ የፈለገ ሰው ሱረቱል በቀራን understand ማድረግ ያለበት። ጾማችን የተደነገገበት ወሩ شهر رمضان الذي أنزل فيه القرآن፣ ጾም የተደነገገበት ወር እንኳን ማን ነው አያ እንኳን የሚገኘው ሱረቱል በቀራ ውስጥ ነው። So ሱረቱል በቀራን በደንብ መረዳት አስፈላጊ ነው ብዬ አስባለሁ። ሱረቱል በቀራ ዘጠኝ የሆኑ መሰረታዊ አጀንዳዎች አሏት። Nine parts ነው። ሱረቱል በቀራን በደንብ ያጠናነው እንደሆነ፣ የተመለከትነው እንደሆነ በዘጠኝ ወሳኝ ርዕሰ ጉዳዮች ላይ የተከፋፈለች ናት። አንደኛ ሱረቱል በቀራ የምትዳስሰው አጀንዳ ስለ ልብ ነው። ልብ የእምነት፣ የክህደት፣ የንፍቅና ማረፊያ ልትሆን ትችላለች። እምነት የሚያርፈው ልብ ነው። ክህደት የሚያርፈው ልብ ነው። ንፍቅናም የሚያርፍበት ልብ ነው። ልብ የስሜት ሁሉ ማዕከል ነው። ልብ የስሜት ሁሉ መናኸሪያ ነው የሚል አስተምሮት አለው። ከመጀመሪያው ስንጀምር ከሱረቱል በቀራ ከምዕራፍ 2 ከቁጥር 1 ጀምሮ ያየን እንደሆነ ألف لام ميم ذلك الكتاب لا ريب فيه هدى للمتقين። ألف لام ميم ذلك الكتاب ያ መጽሐፍ፣ يعني ذلك للتعظيم ቁርአንን በማላቅና በማክበር ያ እኮ መጽሐፍ ذلك الكتاب ያ መጽሐፍ لا ريب فيه ቅንጣት ታክል ጥርጥር የለበትም። هدى للمتقين ጌታን መፍራት ለሚፈልጉ ባሮች ቅኑን ጎዳና የሚመራ ነው። الذين يؤمنون بالغيب በሩቅ ሚስጥር የሚያምኑ፣ الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። አያችሁ፣ በሩቅ ሚስጥር የሚያምኑ፣ ሰላትን ቀጥ አድርገው የሚሰግዱ፣ ማን ነው ደግሞ ومما رزقناهم ينفقون ከሰጠናቸው ሲሳይ የሚሰጡ ናቸው። ይህ ብቻ አይደለም። ይቀጥልና والذين يؤمنون بما أنزل إليك ወደ አንተ የወረደውን መለኮታዊ መገለጥ የሚያምኑ ናቸው አማኞች። وما أنزل إليك ካለ በኋላ በአንተ ላይ ብቻ ሳይሆን وما أنزل من قبلك ካንተ በስተፊት የወረዱ መለኮታዊ መጽሐፍት በቀደምት ነቢያቶች ላይ ያምናሉ። وهم بالآخرة هم يوقنون, especially when it comes to the hereafter, they have total conviction። በትንሣኤ ቀን ደግሞ ጉዳይ ሲመጡ total የሆነ እንትን ነው ያላቸው፣ conviction ነው ያላቸው፣ ሙሉ በሙሉ ያረጋገጡ። يوقنون أيقن يوقن ማለት absolute conviction ማለት ነው። አምነዋል አይደለም፣ በትንሣኤ ቀን መኖሩን absolutely አረጋግጠዋል ማለት ነው ብሎ ስለ አማኞች በዚህ መልኩ ይገልጻቸዋል። أولئك على هدى من ربهم በጌታቸው ሁዳ ላይ guidance ላይ ነው ያሉት፣ እየተመላለሱ ያሉት። وأولئك هم المفلحون ስኬታማ ብሎ ማለት እነዚህ ናቸው ይላል። እነማ ያመኑት። እምነት ማረፊያው የት ነው? ልብ ነው። ስለ እምነት ማረፊያው ልብ መሆኑን ከነገረን በኋላ ከቁጥር 6 እስከ 7 ያለውን አያ፣ ሁለት አያዎች ደግሞ ስለ ከሃዲያን ማውራት ይጀምራል። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم ይላል። እነዛ የካዱት አስጠነቀቅካቸው አላስጠነቀቅካቸው ትርጉም የለውም፣ በእነሱ ላይ ለውጥ የለውም። እናም ختم الله على قلوبهم አያችሁ፣ በክህደታቸው ምክንያት አላህ ልባቸውን ምን አደረገው? ختم الله على قلوبهم ختم يعني sealed አደረገባቸው ማለት ነው። لا يفقهون شيئا ምንም የሚረዱት ነገር እንዳይኖር ማለት ነው። እንዲሁም وسمعهم وعلى سمعهم ይቅርታ وعلى سمعهم በጆሮአቸውም ላይ وعلى أبصارهم በአይኖቻቸውም ላይ غشاوة አለ ይላል።
ያ ማለት ሄዳችሁ ስትመለከት የካደን ሰው የእውነት message ኡ እስልምና message ቀርቦለት እውነት መሆኑን አውቆ reject ያደረገ ሰው ጆሮ ተሸፍኗል፣ አይኑ ተሸፍኗል፣ ልቡ ተሸፍኗል ማለት አይደለም። كلام مجازي ነው፣ figurative speech ነው። ተግባብተናል። በአካል የሚታይ አይደለም። ቢሰማም አያዳምጥም፣ ቢያይም አይመለከትም፣ ቢያውቅም አያስተውልም ማለት ነው። Okay፣ ልክ ሱረቱል አዕራፍ ላይ ምን እንደሚለው ነው፣ لهم قلوب لا يفقهون بها لهم آذان لا يسمعون بها لهم أبصار ለነሱ لهم أعين لا يبصرون بها አይን አላቸው አይመለከቱበትም፣ ጆሮ አላቸው አያዳምጡበትም፣ ልብ አላቸው አይገነዘቡበትም እንደሚለው ማለት ነው። ስለዚህ ከሃዲያን ሲገልጽ ختم الله على قلوبهم የሚል አያ አለ። ተመልከቱ። እምነት ማረፊያው ልብ ነው። ክህደትም ማረፊያው ልብ ነው። አሁን ንፍቅናን እንመልከተው። ሶስተኛ ከስምንተኛው አያ ጀምሮ እስከ 21ኛው አያ ማን ነው እስከ 20ኛው አያ የሚያወራው ስለ ሙናፊቆች ነው። ومن الناس ይላል፣ ከሰዎች አሉ من يقول آمنا بالله وباليوم الآخر በአላህና በመጨረሻው ቀን አምነናል የሚሉ ሰዎች አሉ። وما هم بمؤمنين እውነቱ ግን ሲታይ አማኞች አይደሉም። አንደበታቸው ላይ ነው እምነታቸው ያለው እንጂ ልባቸው ላይ አልወረደም። يخادعون الله والذين آمنوا በእነሱ ቤት አላህንና መልእክተኛውን የሚያጭበረብሩ ነው የሚመስላቸው። አላህና መልእክተኛውን ለማጭበርበር ማን ነው አላህንና አማኞችን ለማጭበርበር ይሞክራሉ። Okay፣ يخادعون الله والذين آمنوا አላህንና አማኞችን የማጭበርበር ስሜት እንዳጭበረበሯቸው እንደሸወዳቸው አድርገው ነው የሚያስቡት። وما يخدعون إلا أنفسهم ራሳቸውን ካልሆነ በስተቀር ማንንም አያጭበረብሩም። وما يشعرون وما يشعرون ምንም የማይረዱ ናቸው። وما يشعرون يعني وما يعلمون አያውቁም ነው። وما يشعرون ጭራሽ clue የላቸውም፣ ፍንጭ እንኳን የላቸውም። في قلوبهم مرض በልቦናቸው ውስጥ በሽታ አለ። فزادهم الله مرضا በልቦናቸው ውስጥ ያለውን በሽታ ጨመረባቸው። ولهم عذاب أليم بما كانوا يكذبون ያለማቋረጥ ሲዋሹ በነበሩበት ጉዳይ ላይ ቅጣት አላቸው፣ አሳማሚ የሆነ ቅጣት። እነማ ሙናፊቆች ልቦናቸው ምንድነው አለ? في قلوبهم مرض አለ። ስለዚህ የሱረቱ በቀራ የመጀመሪያ አጀንዳ ስለ አማኝ ገልጻ፣ ስለ ከሃዲ ገልጣ፣ ስለ ሙናፊቃን አውርታ የነዚህ የሶስቱም እምነታቸው አስተሳሰባቸው እንትኑ ማረፊያው ልብ ነው የሚል አስተምሮታለሁ። የመጀመሪያው ሱረቱ በቀራ አጀንዳ ዋና ቁም ነገር የልብ ጉዳይ ነው የሚል ሐሳብ አለው። ሱረቱል በቀራ 30ኛው አያ ላይ አዲስ ሁለተኛ ሐሳብ ይጀምራል። ሁለተኛው ሐሳብ ምንድነው? የአባታችን የአደም عليه السلام ታሪክ ይሆናል። وإذ قال ربك للملائكة إني جاعل في الأرض خليفة ጌታህ ባለ ጊዜ የሆነውን አስታውስ፣ ለመላእክት እንዲህ ባለ ጊዜ የሆነውን አስታውስ። ምን? إني جاعل في الأرض خليفة እኔ በምድር ላይ ኸሊፋን አድራጊ ነኝ ባለ ጊዜ አስታውስ ይልና ከሱረቱል በቀራ በምዕራፍ 30 ጀምሮ ከቁጥር 30 ጀምሮ እስከ 39ኛው ያለው አያ ስለ አባታችን ስለ አደም عليه السلام ውብ በሆነ መንገድ ትተርካለች። ደግሞአለሁ። የሱረቱል በቀራ ከዘጠኝ መሰረታዊ ርዕሰ ጉዳዮች መካከል አንደኛ ስለ ልብ ነው። ሁለተኛው ስለ አባታችን አደም عليه السلام ታሪክ ነው። ሶስተኛው ከቁጥር 40 የሚጀምረው እስከ 123ኛው አያ ድረስ ስለ በኒ እስራኤሎች ነው። يا بني إسرائيل ብሎ ይጀምራል። ሱረቱል በቀራ ምዕራፍ 2 ቁጥር 40 ላይ የበኒ እስራኤል ህዝቦችን ያናግራቸዋል። يا بني إسرائيل اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم وإياي فارهبون እያለ ስለ በኒ እስራኤሎች ማውራት ይጀምራል። የህዝበ እስራኤሎችን ልጆች በተመለከተ يا بني إسرائيل እናንተ የህዝበ እስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم በእናንተ ላይ የዋልኩላችሁን ጸጋ አስታውሱ ይላቸዋል። እና እስከ ቁጥር 123 ድረስ ስለ በኒ እስራኤሎች ነው የሚያወራ። ስለ በኒ እስራኤሎች የበኒ እስራኤሎችን ታሪክ ልክ ሲቋጭ የአባታችን የኢብራሂም عليه السلام ታሪክ ይጀምራል። የት? ሱረቱል በቀራ ምዕራፍ 2 ቁጥር 124 ላይ ከቁጥር 124 ጀምሮ ኢብራሂም عليه السلام አባታችን ስለ ኢብራሂም ይጀምራል። እደግመዋለሁ። ሱረቱል በቀራ መሰረታዊ የሆኑ ስንት አጀንዳዎች አሏት ብለና ዘጠኝ። አንደኛው ስለ ልብ ነው። ሁለተኛው ስለ አደም عليه السلام ታሪክ ነው። ሶስተኛው ስለ በኒ እስራኤል ነው። አራተኛው ስለ አባታችን ስለ ኢብራሂም عليه السلام ይሆናል። ምን ይለናል ቁርአን? ሱረቱ በቀራ ምዕራፍ 2 ቁጥር 124 ላይ وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما قال ومن ذريتي قال لا ينال عهدي الظالمين። አዎ ኢብራሂምን عليه السلام ን ጌታው በፈተና በፈተነው ጊዜ ፈተናዎችን ሁሉ ፈአተመሁነ ይላል፣ ደፈናቸው ይላል። አባታችን ኢብራሂም ዓለይሂ ሰላም ፈተናዎችን ሁሉ የሚያልፍ የሆነ ታላቅ የሆነ ነብይ ነው፣ ታላቅ የሆነ አባት ነው። አራተኛ የሱረቱ በቀራ አጀንዳ የኢብራሂም ዓለይሂ ሰላም ታሪክ ነው። የኢብራሂም ዓለይሂ ሰላም ታሪክ ልክ እንደተጠናቀቀ በኢብራሂም ዓለይሂ ሰላም በኩል በእስማኤል ዓለይሂ ሰላም በኩል ስለሚመጣ ስለ ነብዩ ዓለይሂ ሰላቱ ወሰላም ትውልድ ስለዚህ ኡማ ታወራልናለች። አሁን እንግዲህ ርዕሳችንን እንዳትረሱ፣ የረመዳን አያ ነው። ሱረቱል በቀራ ሁለተኛው ምዕራፍ 185ኛው አያን ነው የምንቃኘው። ይሄ ሁሉ የማነሳላችሁ አሁን ለማብራራው ሐሳብ ጉልበት እንዲሆነኝ ነው፣ መንደርደሪያ ሐሳብ እንዲሆነኝ ነው። ግልጥ የሆነውን ሱረቱል በቀራን ለመረዳት ይረዳን ዘንዳ ነው። ረመዳንን ለምን እንደምንጾመው የበለጠ እንድንረዳ ነው። ከኢብራሂም አራተኛው የኢብራሂም ዓለይሂ ሰላም ታሪክ ነው የሱረቱል በቀራ አጀንዳ። አምስተኛው ስለዚህ ኡማ ነው የምታወራው። አዲስ ኡማ እንደተፈጠረ፣ ይሄ አዲስ ኡማ ጌታ እንደመረጠው ታሳየናለች። ቀደምት የተመረጡት የነበሩ እነማን ናቸው ከተባለ ቀደምት የነበሩት በኒ እስራኤሎች ናቸው። አሁን ግን የተቀየሩት እነማን ናቸው? ማን ነው አዲስ ትውልድ የተፈጠረው ማን ነው ስንል ሱረቱል በቀራ ምዕራፍ 2 ቁጥር 143 ላይ እናገኛለን። 143ኛው አያ ላይ ምን ይላል? ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ ልክ እንደዚህ አድርገን ነው እናንተን ምርጥ ትውልድ ያደረግናችሁ ይላል። ወከዛሊከ ጀዐልናኩም ያኒ ወከዛሊከ ሚስሉ ዛሊከ ጀዐልናኩም ኡመተን ወሰጣ። አዎ እናንተን ሚዛናዊ ትውልድ አድርገናችኋል። ወሰጥ አንድ ሚዛን ማለት ነው፣ ሁለት best nation ማለት ነው፣ ምርጥ ትውልድ ማለት ነው። አዎ ምርጥ ትውልድ ሆናችሁ ተመርጣችሁናል ይለናል አላህ ሱረቱ በቀራ ምዕራፍ 2 ቁጥር 143 ላይ። አሁን ይሄ ትውልድ ተደርጎ የተመረጠው አዲሱ የነብዩ ዓለይሂ ሰላቱ ወሰላም ትውልድ፣ ይሄ ትውልድ ጌታ አላህ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ መዲና ላይ ተምኪን እንዲኖራቸው፣ መዲና ላይ ነብያዊ ስልጣን እንዲኖራቸው አድርጓል። እንግዲህ ሙስሊሞች አሁን መዲናን ከተማ አግኝተዋል። መዲናን ከተማ ካገኙ በኋላ አዲስ የሆነ መንግስት ተቋቁሟል ማለት ነው። አዲስ የሆነ nation born ሆኗል፣ ተወልዷል። ለዛ ነው ሱረቱል በቀራ ላይ the new nation has been born፣ አዲሱ ትውልድ ተወልዷል። አዲሱ ትውልድ የነብዩ ሰለላሁ ዐለይሂ ወሰለም ትውልድ ነው። አዲሱ ትውልድ በኢብራሂም በእስማኤል በኩል የመጣው የነብዩ ዐለይሂ ሰላቱ ወሰላም ትውልድ ነው። እኔና እናንተን ነው። ወከዛሊከ ጀዐልናኩም ኡመተን ወሰጣ ነው። አዎ ምርጥ ትውልድ አድርገን መርጠናችኋል፣ አድርገናችኋል ይላል። አሁን ይሄ ምርጥ የተደረገው ትውልድ nation፣ አዲስ nation ተቋቁሟል። ይሄ አዲስ nation የነብዩ ሰለላሁ ዐለይሂ ወሰለም nation ነው። የሚኖሩበት ሀገር እንደ ሀገር መዲና ሀገራቸው ናት። አሁን የሚተዳደሩበት ህግና ስርዓት ያስፈልጋቸዋል። ህግና ስርዓታቸው ደግሞ constitution ኣቸው፣ ህገ መንግስታቸው ቁርአን ነው። ቁርአን ህገ መንግስታቸው ነው። ልብ በሉ። መዲና ዋና ከተማ ነው? መዲና ከተማቸው ናት። ነብዩ ዐለይሂ ሰላቱ ወሰላም የመዲና አስተዳዳሪ ናቸው። ከዛ አዲስ ትውልድ ተፈጥሯል። Muslim nation የሚባል አዲስ ትውልድ፣ ወከዛሊከ ጀዐልናኩም ኡመተን ወሰጣ የተባለ ትውልድ፣ የኢብራሂምን legacy የኢብራሂምን ክብር የሚያስቀጥል ትውልድ። ይሄ ትውልድ የሚተዳደርበት ህግና ስርዓት ያስፈልገዋል። ህገ መንግስት ያስፈልገዋል። ይሄ ህገ መንግስት ደግሞ ቁርአን ነው። ቁርአን ሁደን ሊናስ ሆኖ ነው የመጣው። ለሰው ልጆች ሁሉ መሪ ሆኖ ነው የመጣው። ለሰው ልጆች ሁሉ መሪ ሆኖ ነው የመጣው። ስለዚህ ሁሉ ነገር ተሟልቷል። አሁን አዲስ ትውልድ ተፈጥሯል። The new nation, new constitution፣ አዲስ ህገ መንግስት ቁርአን አላቸው። New city፣ አዲስ ከተማ አላቸው። ዋና ከተማ capital city። Okay። ከዛ መሪ አላቸው አለይሂ ሰላቱ ወሰላም። ይሄ ያለው ትውልድ አዲስ nation መቋቋሙን የሚያከብርበት፣ ህገ መንግስቱ ረቂቅ ሆኖ በመምጣቱ celebrate የሚያደርግበት ቀን ያስፈልገዋል። አስተውላችሁ ከሆነ መንግስታት በሚቀያየሩበት ጊዜ ህገ መንግስትን ከለወጡ፣ አዲስ ህገ መንግስትን ካረቀቁ፣ ቀድሞ የነበረው የቀደመው የነበረው አሮጌው መንግስት ተቀይሮ አዲስ መንግስት ሲተካ አዲሱ መንግስት የራሱ የሆነ ክብረ በዓል ይኖረዋል። ድል ያደረገበት ክብረ በዓል ሊሆን ይችላል፣ ወይም ደግሞ ታግሎ በዲሞክራሲያዊ መንገድ ያሸነፈበትን ቀን ማክበር ሊሆን ይችላል። ብቻ ስልጣን ወንበር ላይ የመጣው ፓርቲ ድሉን ያገኘበትን ቀን ያከብራል። ድሉን አንድ ዓመት ብሎ ያከብራል፣ 2 ዓመት ብሎ ያከብራል እያሉ ያከብራሉ። እኛ እንደ አዲስ ትውልድ አዲስ constitution ተሰጥቶን ቁርአን celebrate ማድረግ የምንችልበትን፣ የምናከብርበትን፣ የምናለቅበትን የተሰጠን ወር ረመዳን ወር ነው። ይህ ሁሉ ያወራሁት አሁን ረመዳን አያ ላይ ልመጣ ነው። አዲስ ትውልድ ከተፈጠረ በኋላ፣ ቁርአን ከወረደ በኋላ ሱረቱል በቀራ ላይ ምን እንደሚለን ተመልከቱ። ቁጥር 180 5 ላይ شهر رمضان የረመዳን ወር፣ شهر رمضان الذي أنزل فيه القرآن የረመዳን ወር ቁርአን የወረደበት ወር ነው ይላል። አያችሁ፣ የረመዳን ወር ቁርአን የወረደበት ወር ነው። ቁርአን መውረድ የጀመረው በረመዳን ወር ነው። ይሄ ቁርአን ደግሞ هدى للناس ነው፣ ለሰው ልጆች ሁሉ መሪ የሆነ መጽሐፍ ነው። ለሰው ልጆች ሁሉ መሪ የሆነ መጽሐፍ ነው። للناس ለሁሉም ሰው፣ የሰው ዘር ለተባለ በአጠቃላይ። ስለዚህ አሁን ሙስሊሞች አዲስ ትውልድ ናቸው። አዲስ ከተማ መዲና ላይ ነው ያሉት። ረመዳንን ጹሙ የሚል ህግ የመጣው መዲና ከሄዱ በኋላ ነው። ምክንያቱም አዲስ ትውልድ ተቋቁሟል፣ አዲስ ሀገር አግኝተዋል። አሁን ክብረ በዓል የሚፈጽሙበት ወር ተዘጋጅቶላቸዋል። እኛ ግን ክብረ በዓልን የምናደርገው በዳንኪራ አይደለም፣ ወይም ደግሞ በመጠጥ በመራጨት አይደለም። ክብረ በዓሉን የምታደርገው ወሩን ሙሉ ለጌታ ክብር በመጾም ነው። ይህንን ለሰው ልጆች ሁሉ ሁዳ የሆነውን ቁርአንን ስላወረደ፣ እኛን አዲስ ትውልድ የኢብራሂም ትውልዶች ስላደረገን፣ አዲስ ትውልድ ስለመጣ፣ ህገ መንግስቱን ቁርአን በመውረዱ ለዚህ constitution celebrate የሚያደርገው፣ commemorate የሚያደርገው ወሩን ሙሉ ለጌታ ክብር በመጾም ነው። ለጌታ ክብር በመጾም ነው። ረመዳንን የምንጾመው ቁርአን የወረደበት ወር በመሆኑ ነው። ረመዳን የላቀ ወር የሆነው ቁርአን የወረደበት ወር ስለሆነ ነው። ረመዳንን የላቀና ከፍ ያለ ወር እንዲሆን ያደረገው የጌታ ቃል ሰባት ሰማያትን አልፎ በጅብሪል ዓለይሂ ሰላም አማካኝነት ወደ ነብዩ ዓለይሂ ሰላቱ ወሰላም መውረድ የጀመረበት ወር ስለሆነ ነው። شهر رمضان الذي أنزل فيه القرآن። ዛሬ እኮ እኛ ቁርአን access ኡ ኖሮን፣ እድሉ ኖሮን፣ ቁርአን በእጃችን ተገኝቶ ስለምንቀራው underestimate ልናደርገው አይገባም። ዝቅ አድርገን ልናየው አይገባም። ቁርአን ማለት تنزيل من رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል። ሱረቱ በቀራ ምዕራፍ 2 ከቁጥር 190 ማን ነው ሱረቱ ሹዓራ ምዕራፍ 26 ከቁጥር 193 እስከ 196። وإنه لتنزيل من رب العالمين ከዓለማቱ ጌታ የተወረደ ቃል ነው። ተራ ቃል አድርጋችሁ እንዳታስቡት። نزل به الروح الأمين ታማኙ መንፈሳችን ጅብሪል ነው ያወረደው። على قلبك يا ሙሐመድ በአንተ ልብ ላይ لتكون من المنذرين ከአስጠንቃቂዎች እንድትሆን بلسان عربي مبين ግልጽ በሆነው በአረበኛ ቋንቋ ይላል። ሰባት ሰማያትን አልፎ የመጣ ቃል ነው። It is a great privilege to have this Quran። ይህንን ቁርአን ለኛ መኖሩ፣ እኛ ዘንዳ መሆኑ፣ ለዚህ ቁርአን መመረጣችን great privilege ነው፣ ታላቅ የሆነ መመረጥ ነው። Which came from above seven heavens ሰባት ሰማያትን አልፎ የመጣ ታላቅ የጌታ ቃል ነው። እንዲህ ይላል ሱረቱ ተውባ ምዕራፍ 9 ላይ አላህ وكلمة الله هي العليا ይላል። Superlative degree አድርጎ ነው የሚገልጸው። የጌታ ቃል the highest and the ultimate speech ነው ይላል። የላቀ ነው ይላል። የጌታ ቃልን የሚያክል ቃል የለም። የእርሱ ቃል ልዩ ነው። የእሱ ቃል የላቀ ነው። የእሱ ቃል ፍጹም ጥበበኝነት የተሞላበት ነው። የእሱ ቃል ረሕመት የያዘ ነው። የእሱ ቃል ጥበበኝነት የሞላበት ነው። شهر رمضان الذي أنزل فيه القرآن ከአላህ ዘንዳ በተባረከው ወር በረመዳን ስለወረደ ረመዳን ሲመጣ ስለ ቁርአን ክብር እንጾማለን። ስለ ቁርአን ክብር ሸያጥኖች ሁሉ ይታሰራሉ። ስለ ቁርአን ክብር ረመዳን ይልቃል፣ ከፍ ይደረጋል። የላቀ ወር ነው። የላቀ ያስደረገው ደግሞ ቁርአን የወረደበት ነው። ለዛ ነው ይህ ወር it is a time to reconnect ourselves with the Quran። ራሳችንን ከቁርአን ጋር ያለንን አዲስ ግንኙነት፣ አዲስ ትስስር እንድንጀምር ይረዳናል። በየዓመቱ ቢያንስ ለአንድ ወር ከቁርአን ጋር ያለንን ግንኙነት refresh እንድናደርገው፣ reintroduce to the Quran ከቁርአን ጋር ዳግም እንድንተዋወቅ ረመዳን ትልቅ እድል ሆኖ ያገለግለናል። ይሄ ነው ወቅቱ፣ አሁን ነው ጊዜው ከቁርአን ጋር ዳግም የምንተዋወቅበት፣ የጌታን ቃል ጌታ ለኔ ምን መልእክት ያስተላልፋል የምንልበት ቀን ወር ይሄ ወር ነውና it is a special message from our master። ልዩ የሆነ ከጌታችን ዘንድ የመጣ መልእክት ነው ቁርአን ብሎ ማለት። شهر رمضان الذي أنزل فيه القرآن ይላል። በጣም beautiful የሆነ አያ ነው። أنزل فيه القرآن ቁርአን የወረደበት ወር ነው ይላል። أنزل فيه القرآن የሚለው فعل مبني على المجهول ተብሎ ይጠራል።
በአረበኛ ቋንቋ ሰዋሰው ምን ማለት ነው? Passive voice ይባላል በእንግሊዘኛ። Passive voice ወይም فعل مبني على المجهول لم يذكر فاعله፣ ድርጊቱ ፈጻሚ ማን እንደሆነ አልተነገረንም። أنزل فيه القرآن፣ ቁርአን የወረደበት ወር ነው። ቁርአን was revealed in it፣ በረመዳን ወር ቁርአን ወርዶበታል። ማን ያወረደው አልነገረንም። ማን እንዳወረደው አልነገረንም። ብቻ የነገረን ምንድነው? ቁርአን የወረደበት ወር ነው። ለምንድን ነው ረመዳን ወር አላህ ቁርአን ያወረደበት ወር ነው ለምን አላለም? አላህ የራሱ የሆነ ጥበብ አለው። በሚቀጥለው ክፍላችን ኢንሻአላህ ክፍል 2 ለምን እንደሆነ በ فعل مبني على المجهول ወይም በ passive voice ድርጊቱ ፈጻሚ ቁርአኑን ያወረደው ማን እንደሆነ ሳይገለጥ ብቻ በረመዳን ወር ቁርአን የወረደበት ወር ነው ለምንድን ነው ያለው? ቁርአን የመጣው ታላቅ መልእክቱ፣ ዋና ሐሳቡ መልእክቱ ምንድን ነው? ለምን እኛ ሙስሊሞች እንጾማለን? መጾማችን ምንድን ነው ጥቅሙ? ለምንስ ዓላማ ነው የምንጾመው? ለምን ጹሙ ተብለን ታዘዝን? የጾም ጥቅሞቹስ ምንድን ናቸው የሚለውን የትም ቦታ ሳንሄድ ከሱረቱል በቀራ ከ185ኛው አያ የሚገርሙ ትምህርቶችን፣ psychological spiritual የሆኑ ትምህርቶችን እንወስዳለን ኢንሻአላህ። በሚቀጥለው ፕሮግራም በክፍል 2 እንገናኛለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.